ከዚህ ሀገር እንኳን ስንወጣ ሌሎች አፍሪካ ሀገራት የገጠመኝ "I'm from Africa" ነው የሚሉ። እኛ ኢትዮጵያውያን ውጭ ሄደን እንኳን "I'm from Ethiopia" ነው የምንለው። በጣም የሚገርም that much የምንወዳትን አገር ነው አሁን ያልኩ እንጂ እኔ ፖለቲካ ውስጥ የለሁም። በብዙ ጾም ጸሎት ውስጥ የተቀበልኩት message ነው። ዝም ብዬ መጽሐፍ ቅዱስ ከፍቼ አይደለም የነገርኩ። እኔ ሆስኒ ሙባረክ መጥቶ ይምራት አገሪቷን፣ ችግር የለብኝም ከመሪ ምናምን። ግን አንድ ነገር አውቃለሁ፣ አገሪቷ ተሻገረች። እሱ እዚች አገር ላይ አለና ኢትዮጵያም ተሻገረች። መፍትሄው መጸለይ ነው። ጸልየን የሰማነውን ደግሞ እናውጃለን። የፈራነው፣ ያስጨነቀን፣ በየቤታችን የምናጉተመትመው አረ እንዴት ነው ያልነው ነገር፣ ችግሮች የተባሉት ነገሮች ሁሉ ለከፍታዋ ሰሩ። ህዝቤ አለ ኪዳን ስለሌለው አይደለም ያለው፣ ነቢይ ስላጣ፣ ሐዋርያ ስላጣ አይደለም ያለው፣ እውቀት ከማጣት የተነሳ ጠፍቷል። አሜን ነው ወይ? The right knowledge። እስራኤል እውቀት አለው። ምን አይነት እውቀት? የሳውል ጭፍራ እንደሆነ እውቀት። ዳዊት ጋር እውቀት አለ፣ ጦርነቱ የእግዚአብሔር እንደሆነ። ድሉን ማን አመጣው? ድሉን ማን አመጣው? እስቲ ዳዊት በሉ እስቲ። ድሉን ማን አመጣው? ምኑን ስለተረዳ? የጦርነቱንና የእርሱን ማንነት ስለተረዳ። ዛሬ ትሻገራለህ ያላችሁ አምላክ የሚያሻግራችሁ ገባችሁ ልክ ስለሆነ ትሻገራላችሁ፣ ትሻገራላችሁ በኢየሱስ ስም። እግዚአብሔር ያሻግራችኋል። የማይቻለውን ያስችላችኋል። የማይሆነውን እንዲሆን ያደርግላችኋል። አሜን ናችሁ። ኢየሱስ ያድናል። እመኑኝ፣ አንዳች ከአካላችሁ አይጎልም። አንዳች ከቤታችሁ አይጎልም። አንዳች ከእናንተ ላይ የሚጠፋ ነገር አይኖርም። አሻግራችኋለሁ ያለ ያሻግራችኋል። አሜን፣ አሜን፣ አሜን። ፈጠን ብዬ ቁጥር 29ን ላንብብና በዛው ልጨርስ። ትንቢታችሁን provoke አደርጋለሁ፣ ጸልያለሁ። አሜን ነው ወይ? ቁጥር 29፣ የእስራኤል ልጆች ግን በባህር ውስጥ በየብስ ሄዱ፣ ውኆች በቀኝና በግራቸው እንደ ግድግዳ ሆኑላቸው። ያጠፋኛል ብለህ የፈራኸው ነገር አጅቦ ወደሚቀጥለው level ያሻግረሃል፣ ያሻግረሃል። ውሃው ከዛ በፊት የሞታቸውና ቀብራቸውን ያስመኛቸው ነው ቀይ ባህር። ኧረ እዛ ብንሞት ይሻላል ያሉት ምኑን አይተው ነው? ውሃውን አይተው ነው። ያ ውሃ ግን እንደ ግድግዳ ቆሞ የፈሩት ውሃ ለክብራቸው ዳርና ዳር አጀባቸው። ተሻገሩ በኢየሱስ ስም፣ ሄዱ በኢየሱስ ስም፣ ወጡ በኢየሱስ ስም። እኔ የሚገርመኝ እሱ አይደለም። ትንሽ ከፍ ብላችሁ ስታነቡ የእስራኤል የመጨረሻው ሰው ከባህሩ ሲወጣ የፈርዖን ሙሉ ሰራዊት እዛ ቀይ ባህር ውስጥ ሲገባ፣ ጠላት ሲዘጋበት፣ ጨለማ ሲዘጋበት፣ በሽታ ሲዘጋበት፣ ሟርተኛው ሲዘጋበት፣ ምቀኛውና መተተኛው ሲዘጋበት፣ ደጋሚው ሲዘጋበት፣ ሙታን ጠሪው ጠንቋዩ ሲዘጋበት፣ ሟርተኛና መተተኛው ሲዘጋበት፣ እስራኤል ግን ውሃ እንደ ግድግዳ ሆኖለት ሐዋርያው ይድነቃቸው ተሻገረ። እሱ እዚች አገር ላይ አለና ኢትዮጵያም ተሻገረች። እኔ እንደዛ ነው የማምነው። አንተ እንድታምንልኝ አልፈልግም። እኔ ነኝ የማምነው። የማምነውን ደግሞ እነግርሃለሁ። ኢየሱስ ያድናል። ምክንያቱም ማንም በደረሰበት የእምነት መጠን ልመላለስ እንጂ አንድ ላይ እመኑ የሚል አልተጻፈም። እኔ አምኛለሁ። እቺን አገር እግዚአብሔር አሻገራት። ችግሮች የተባሉት ነገሮች ሁሉ ለከፍታዋ ሰሩ፣ ለከፍታዋ ሰሩ። ያስፈራን ነገር ሁሉ ለክብር ሆነልን። ይኸውልህ አንድ ነገር እነግርሃለሁ። እኔ ሆስኒ ሙባረክ መጥቶ ይምራት አገሪቷን፣ ችግር የለብኝም ከመሪ ምናምን። ግን አንድ ነገር አውቃለሁ፣ አገሪቷ ተሻገረች። ምን ልል ነው? እንኳን ኢትዮጵያ ውስጥ ያለ የኢትዮጵያ ዜግነት ያለው ሰው የሌላም እያልኩ ነው ማለት ነው። ግሪኩ ይገባል አይደለ? እያልኩ ያለሁት ያለ ግን አንድ ነገር አውቃለሁ። የፈራነው፣ ያስጨነቀን፣ በየቤታችን የምናጉተመትመው አረ እንዴት ነው ያልነው ነገር እግዚአብሔር በተአምራቱ በኪነ ጥበቡ እንደሚባለው ተሻገረን። አገሪቷ ተሻገረች። አንተ ተሻገርክ። አንቺ ተሻገርሽ። ከበሽታ ወደ ጤንነት ተሻገርክ። ከማጣት ወደ ማግኘት ተሻገርክ። ከመዘጋት ወደ መከፈት ተሻገርክ። ከደረቅ ምድር ወደ ልምላሜ ተሻገርክ። ከሞት ወደ ሕይወት ተሻገርክ። ከጨለማ አዋጅ ወደ ብርሃን ተሻገርክ። ከተዘጋው ወደ ተከፈተው ተሻገርክ። ከደረቀው ወደ ለመለመው ተሻገርክ። እግዚአብሔር አሻገራችሁ። እግዚአብሔር እኔን አሻገረኝ። እግዚአብሔር እናንተን አሻገራችሁ። እግዚአብሔር የተአምራት አምላክ ነው ወገኖች። እግዚአብሔር ሕያው አምላክ ነው ወገኖች። እግዚአብሔር የሚችል አምላክ። እስቲ በእግሮቻችሁ ቁሙ ጥቂት ደቂቃ። እሻገራለሁ በሉ። እሺ ባካችሁ እሻገራለሁ በሉ። በብዙ ጾም ጸሎት ውስጥ የተቀበልኩት message ነው። ዝም ብዬ መጽሐፍ ቅዱስ ከፍቼ አይደለም የነገርኩ፣ ምኞቴን አይደለም የምነግር፣ ከሰማይ የሰማሁትን ነው። አሜን አሜን። አይደለም ስለ ግለሰብ ስለ አገር የተናገርኩት እንዳለ ሆኗል። ዩቲዩብ ላይ ገብተህ ማየት ትችላለህ። እንዳለ እኔ ሞቅ ሲለኝ ምኞቴን አይደለም ያመንኩትን የሰማሁትን ተናግሬ ያለው። እኔና አገሬ በክብር እንሻገራለን። እኔና አገሬ በክብር እንሻገራለን። ያስጨነቀን ነገር ሁሉ ከእኛ ጋር አይሻገርም፣ አይሻገርም፣ አይሻገርም። እርሱ ይዋጣል፣ እኔ እናንተ ግን እንሻገራለን። እግዚአብሔር በሉ እስቲ፣ ባልገባኝ መንገድ እንኳን በሉ እስቲ፣ ዛሬ በሉ እስቲ አሻገረኝ። ከፍርሃት በሉ እስቲ ወደ ድፍረት በሉ እስቲ አሻገረኝ። ከባዶነት ወደ ሙላት አሻገረኝ። ከማይቻልበት ነገር በሉ እስቲ ወደሚቻልበት በሉ እስቲ አሻገረኝ በሉ እስቲ። ከጭንቀት በሉ እስቲ፣ ከለቅሶ በሉ እስቲ ወደ ደስታ በሉ እስቲ አሻገረኝ። በእኔና በቤቴ በሉ እስቲ ዛሬ በሉ መሻገር ሆነ፣ መሻገር ሆነ። አገሬ ኢትዮጵያ በሉ እስቲ በመለኮታዊ ጣልቃ ገብነት በሉ እስቲ ተሻገረች በሉ። እግዚአብሔር በሉ እስቲ በጥበቡ በሉ እስቲ አሻገራት። እግዚአብሔር በሉ እስቲ ኢትዮጵያን በሉ እስቲ በተአምራቱ በሉ እስቲ አሻገራት በሉ እስቲ ተሻገረች በሉ እስቲ። አሜን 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 አሜን። መፍትሄው መጸለይ ነው። እየጸለይን ነው። ጸልየን የሰማነውን ደግሞ እናውጃለን። አሜን አሜን። እንዳልኩ የየትኛውም ፓርቲ ቲፎዞ አይደለሁም። የራሴ አገልግሎት የራሴ መንገድ ያለኝ ሰው ነኝ። ነገር ግን ከዚህ ዓለም ከዚህ ሀገር ስወጣ፣ ኢትዮጵያውያን ከዚህ ሀገር እንኳን ስንወጣ ሌሎች አፍሪካ ሀገራት የገጠመኝ "I'm from Africa" ነው የሚሉት። እኛ ኢትዮጵያውያን ውጭ ሄደን እንኳን "I'm from Ethiopia" ነው የምንለው። በጣም የሚገርመኝ that much የምንወዳትን አገር ነው አሁን ያልኩ እንጂ እኔ ፖለቲካ ውስጥ የለውም። አሜን። ግን ተሻገረች። ይሄ ሁሉ ነገር እያለ ምን? አዎ፣ እስራኤል ቀይ ባህር እያለ ፈርዖን እያለ እንደተሻገረ እኔም ዘንድሮ እናገራለሁ። ሕያው አምላክ ስላለ እያለ፣ እምታውቂው እያለ፣ እምታውቀው እያለ፣ ሚዲያው የሚያወራው እያለ፣ ሰዎች የሚሉት እያለ፣ ሁኔታ የሚለው እያለ፣ ቢቢሲ፣ አልጀዚራ፣ ምንዝራ የሚሉት እያለ የሰማይ ድምፅ እንደዚህ ይላል፣ እቺ ሀገር እግዚአብሔር አያያያያ አንዳንዶች ግብፅን እየተመኙ በመንፈሴ ያለው አረ እንትን ይሻል ነበር፣ ግድ የለም አሁን ለክብር ነው። አረ እንዲህ ነው። No, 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 no፣ እግዚአብሔር ያሻግራል። ሸክም የላችሁም እንዴ? ስለ አገራችሁ ሸክም የላችሁም እንዴ? እስቲ ሸክም ያለው ሰው ልይ። ያ ሁሉ የተነገረ ትንቢት የት ይፈጸማል? ኬንያ ነው እንዴ የተነገረ? አፍጋኒስታን ትሄዳለህ፣ ቡሩንዲ ትሄዳለህ ነው እንዴ የተባልከው? ትባረካለህ ነው የተባልከው? እዚሁ ነው የምትኖረው። አሜን ነው ወይ? አሜን አሜን። ወደድክም ጠላህም ኢትዮጵያ በእግዚአብሔር ኃይል ትሻገራለች። እኔና እናንተ ውስጥ ባለ እምነት ትሻገራለች። ያመንነውን እናገራለን። ሁኔታ እያለ፣ ማዕበሉ እያለ፣ ወጀቡ እያለ ዓለም ይስማ፣ ሰዎች ይስሙ፣ ሰይጣን ይስማ። እቺ አገር በእግዚአብሔር ኃይል ትሻገራለች። ኢትዮጵያ ሀገሬ በእግዚአብሔር እጅ ትሻገራለች። እግዚአብሔር አምላክ እንደሆነ ዓለም ያውቅ ዘንድ፣ ዓለም ይገነዘብ ዘንድ፣ ኢትዮጵያ ውስጥ የሚያነቡ፣ ኢትዮጵያ ውስጥ የሚያለቅሱ፣ ኢትዮጵያ ውስጥ የሚጸልዩ የእግዚአብሔር ሰዎች እንዳለ ዓለም ያውቅ ዘንድ እቺ ሀገር ተሻገረች። የሰማነው ትንቢት ይፈጸማል። ብዙ አባቶቻችን ነግረውናል አደለ? ብዙ ትንቢት አልሰማንም? ስለ ኢትዮጵያ አልሰማንም? ከሰማነው በተቃራኒ ነው አደለ እየሄደ ያለው? አሁን ግን ያን ደመና ጠረግነው በኢየሱስ ስም። ያን ደመና ጠረግነው። ያን የክፉ ደመና ጠረግነው። በተአምራት ሀገራችን ተሻገረች። ኢትዮጵያ ተሻገረች። አንተ ተሻገርክ፣ አንቺ ተሻገርሽ፣ እኔ ተሻገርኩ። እኔና እናንተ እስራኤልን በደረቅ ምድር ያሻገረው ያ አምላክ አምላካችን ነውና አሻገረን። ተሻገርን በኢየሱስ ስም። መሻገር ሆነ በኢየሱስ ስም።
Voice of God TV, the true voice of transformation.